السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين። اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። إن شاء الله تعالى ይህ የ100 ሐዲት للحفظ ክፍል 7 ትምህርት ነው። ዛሬ የምናነሳው ከ26ኛው ሐዲት ነው። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: والذي نفسي بيده لا تدخلوا الجنة حتى تؤمنوا ولا تؤمنوا حتى تحابوا أفلا أدلكم على أمر إذا فعلتموه تحاببتم أفشوا السلام بينكم رواه مسلم። ትርጉም፣ ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና أن رسول الله صلى الله عليه وسلم قال የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እኮ እንዲህ አሉ። والذي نفسي بيده ነፍሴ በእጁ በሆነች ጌታ ስም እምላለሁ አሉ። ይኸው እንግዲህ የአማኞች መሪ የሆኑት፣ የነቢያት ሁሉ መደምደሚያ፣ የነቢያት ሁሉ ቁንጮ የሆኑት ነቢዩ ሰለላሁ ዐለይሂ ወሰለም እሚምሉ የነበረው በአንድ አምላክ በብቸኛው ፈጣሪ በአላህ ብቻ ነበር። ዛሬ ሀገራችን ላይ ስትሄዱ ነቢን ብሎ ከአላህ ውጭ በነቢዩ ሰለላሁ ዐለይሂ ወሰለም ይምላል። ይሄ ሽርክ ነው፣ በአላህ ላይ ማጋራት ነው። መሐላ የሚገባው አላሁ ስብሓነሁ ወተዓላን በመጥቀስ ብቻ ነው። ወላሂ ቢላሂ ተላሂ ወለዚ ነፍሲ ቢየዲህ ነፍሴ በእጁ በሆነች ጌታ ስም እምላለሁ፣ ወረቢል ካዕባ በካዕባው ጌታ ይሁንብኝ እንዲህ ተብሎ እንጂ የሚማለው ከዚህ ውጭ ሌላ መሐላ የለም ማለት ነው። ስለዚህ ይኸው ወለዚ ነፍሲ ቢየዲህ ነፍሴ በእጁ በሆነች ጌታ ስም እምላለሁ፣ ላ ተድኹሉ አትገቡም እኮ አልጀነተ ጀነትን እኮ በፍጹም አትገቡም ሐታ ቱእሚኑ እስክታምኑ ድረስ፣ አማኞች እስክትሆኑ ድረስ ጀነት አትገቡም። አማኝ ብቻ ነው ጀነት የሚገባው። ወላ ቱእሚኑ አማኝ ደግሞ ልትሆኑ አትችሉም ሐታ ተሓቡ እስክትዋደዱ ድረስ፣ እርስ በእርስ እስካልተከባበራችሁ፣ እስካልተዛዘናችሁ፣ እስካልተዋደዳችሁ ድረስ እኮ ደግሞ እምነታችሁ መገለጫ አይኖረውም። አፈላ አዱልኩም ልጠቁማችሁ ሆነ አላ አምሪን በጉዳይ ላይ ኢዛ ፈዓልቱሙህ ከፈጸማችሁት ተሓበብቱም የሚያዋድዳችሁ የሆነን ማህበራዊ ጉዳያችሁን የሚያጠናክርላችሁ የሆነን ልንገራችሁን አሉ። ጥያቄ ነው እንግዲህ መልሱን ራሳቸው መለሱት። አፍሹ ሰላም ሰላምታን አሰራጩ፣ በይነኩም በመካከላችሁ። ምን ማለት ነው? አሰላሙ አለይኩም በማለት አንደኛው ለአንደኛው ዱዓ ያደርጋል ማለት ነው። አሰላሙ አለይኩም ማለት ያላህ ሰላም ባንተ ላይ ይሁን ማለት ነው። ዱዓ እያደረገለት ነው ለወንድሙ። ወንድምየው ምን ያህል ይደሰት ሁሌ ደስታውን፣ ሰላሙን፣ በረከቱ መብዛቱን ሲመኝለት አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ ሲለው ትርጉሙ ምን ማለት ነው? ያላህ ሰላም፣ እዝነቱ፣ በረከቱ ባንተ ላይ ይሁን እያለ ዱዓ ያደርግለታል። ይሄ እውነትም በመካከላችን ውዴታን የሚጨምር ነው ማለት ነው። ረዋሁ ሙስሊም፣ ኢማሙ ሙስሊም ዘግበውታል ሐዲሱን። ከሐዲሱ የምንወስዳቸው ቁም ነገሮች፣ አንደኛ እምነት ጀነት መግቢያ ሰበብ እንደሆነ። ምክንያቱም ሐዲሱ ምን ይላል? ላ ተድኹሉል ጀና ሐታ ቱእሚኑ እስካላመናችሁ ድረስ ጀነት አትገቡም ስለሚል። ሁለተኛ መዋደድ የእምነት መገለጫ እንደሆነ ነቢዩ ሰለላሁ ዐለይሂ ወሰለም ወላ ትኡሚኑ ሐታ ተሐቡ እስካልተዋደዳችሁ ድረስ አታምኑም ስላሉ ማለት ነው። ሶስተኛ ሰላምታን መለዋወጥ መዋደድን እንደሚጨምርና እንደሚያመጣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ነግረውናል ማለት ነው። 27ኛ ሐዲት عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: الصلوات الخمس والجمعة إلى الجمعة ورمضان إلى رمضان مكفرات ما بينهن إذا اجتنبت الكبائر رواه مسلم። ትርጉም፣ ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። الصلوات الخمس አምስቱ ወቅት ሰላቶች ግዴታ ተደርገው የተደነገጉት በቀን አምስት ጊዜ የምንሰግዳቸው፣ والجمعة إلى الجمعة ከአንድ ጁምዓ እስከ ሌላ ጁምዓ ሰላት ድረስ፣ ورمضان إلى رمضان ከአንድ ረመዳን እስከ ሌላ ረመዳን ድረስ። እነዚህ እንግዲህ ከላይ የተጠቀሱት ሶስቱ አምስቱ ወቅት ሰላቶች በሁለት ጁምዓዎች መካከል ሁለት ጁምዓ መስገድ ማለት ነው። በሁለት ረመዳኖች መካከል ሁለቱንም ረመዳኖች መጾም ማለት ነው። ሙከፊራቱን ያሳብሳል እኮ ያሰርዛል እኮ ማበይነሁነ በመካከላቸው ያለውን። በእነማን መካከል ያለውን? ለምሳሌ ዛሬ አሁን ይኸው ፈጅር ሰግደን ነው አይደለ የጨረስነው። ልክ ዙሁርን ስንሰግድ በፈጅርና በዙሁር መካከል የሰራነውን፣ ባለፈው ጁምዓ ሰግደናል። አላህ ካለ ደግሞ ከነገ ወዲያ ጁምዓ ይመጣል። እሱን አድርሶን ከሰገድን ማለት ነው በሁለቱ ጁምዓዎች መካከል። የአምናን ረመዳን ጾመናል። የዘንድሮን ረመዳን ደግሞ አላህ ከገጠመንና ካደረሰን ከጾምን ይሄው መካከል የተባሉት እነዚህ ናቸው። ሙከፊራቱን አባሾች እኮ ናቸው። ማ በይነሁነ በመካከላቸው ላለው ኢዘ ጅቱኒበቲል ከባኢር፣ ኢዘ ጅቱኒበት እስከ ራቅን ድረስ፣ እስከ ተጠነቀቅን ድረስ ምንን? አልከባኢር ታላላቅ ወንጀል ተብለው የተጠቀሱትን እስከ ራቅን ድረስ እነዚህ እኮ ሶስቱ ተግባራት እኮ ጥቃቅን ወንጀሎችን ያብሳሉ። ከባባድ ወንጀሎች ተብለው የተጠቀሱት እንግዲህ እነ ዝሙት፣ እነ መጠጥ መጠጣት፣ እነ ወለድ መብላት፣ እነ ቁማር መጫወት እና የመሳሰሉት ናቸው። እነዚህ ተውበት ያስፈልጋቸዋል ማለት ነው። ረዋሁ ሙስሊም፣ ኢማሙ ሙስሊም ዘግበውታል። ከሐዲቱ የምንወስዳቸው ቁም ነገሮች፣ አንደኛ አምስት ወቅት ሰላት፣ የጁምዓ ሰላትና የረመዳን ጾም ጥቃቅን ወንጀሎችን እንደሚያስምሩ፣ ሁለተኛ የአላህን መሐሪነትና ቸርነት እናያለን። ሶስተኛ አላህና መልእክተኛው መታዘዝ ወንጀልን እንደሚያስምር። ይኸው ረመዳንን ጹሙ፣ ጁምዓን ስገዱ፣ አምስት ወቅት ሰላቶችን ስገዱ ተባል። ሌሎችም ትእዛዛት መጡ። እነሱን የታዘዘ ሰው የአላህን ምህረት እንደሚያገኝ ማለት ነው። 28ኛ ሐዲት፣ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: أفضل الصيام بعد رمضان شهر الله المحرم، وأفضل الصلاة بعد الفريضة صلاة الليل. رواه مسلم. ትርጉም፣ ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና እንዲህ አሉ። أفضل الصيام ከጾሞች ሁሉ እኮ በላጩ አሉ። እንግዲህ ጾም ፈርድና ሱና ተብሎ ተለያይቷል። ግዴታ የሆነና ግዴታ ያልሆነ ተብሎ ማለት ነው። ግዴታ ያልሆኑ ጾሞች ለምሳሌ ሸዋልን መጾም፣ ሰኞና ሐሙስን መጾም፣ በሸሪዓ አቆጣጠር ደግሞ 13፣ 14፣ 15ን መጾም፣ ሙሐረም ወርን መጾም፣ ሌሎች ሌሎች ጾሞችም አሉ። أفضل الصيام ከነሱ ሁሉ በላጭ بعد رمضان ከረመዳን ወር ቀጥሎ፣ ምክንያቱም ረመዳን የግዴታ ወር ነው። እሱ ግዴታ ነው፣ መጾም አለበት። ረመዳንን ወር ከጾሙ በኋላ ግን ካሉት የሱና ጾሞች ውስጥ እኮ በላጩ ማን ነው? شهر الله المحرم የአላህ ወር የሆነው ሙሐረም ነው። እንግዲህ በሸሪዓ 12 ወራት አሉ። ከነሱ ውስጥ ረመዳን አንደኛው ወር ነው። ሙሐረም ሌላኛው ወር ነው። ሻዕባን ሌላኛው ወር ነው። ሸዋል ሌላኛው ወር ነው። ልክ እንደዚህ ሙሐረም የተባለውን ወር እኮ መጾም ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ከረመዳን ቀጥሎ በጣም ቦታ አለውና ሙሐረም ማለት ነው። በዛ ወር ጾም ማብዛት ይጠበቅብናል ማለት ነው፣ የሱና ጾም። ወአፍደሉ ሰላት ከሰላቶች ሁሉ ደግሞ በላጩ እኮ ባዕደል ፈሪዳ ከፈርድ ሰላት ቀጥሎ እኮ፣ ከአምስቱ ወቅት ሰላቶች ቀጥሎ እኮ ሰላቱ ለይል የሌሊት ስግደት ነው አሉ። ረዋሁ ሙስሊም፣ ኢማሙ ሙስሊም ዘግበውታል። ከሐዲቱ የምንወስዳቸው ቁም ነገሮች፣ አንደኛ የሱና ጾሞች ብዙ አይነት ቢሆኑም ከነሱ ውስጥ በላጩ የሙሐረም ወርን መጾም እንደሆነ፣ ሁለተኛ ሱና ተግባራት ከፈርድ በኋላ እንደሚመጡ፣ ሁለቱም ላይ የአላህ መልእክተኛ ምን ጠቀሱ? ከረመዳን በኋላ፣ ከግዴታዎቹ ሰላቶች በኋላ ብለው ከሱናዎቹ መሃል አበላለጡ ማለት ነው። ስለዚህ ሱና ተግባራት የሚመጡት ራሱ ከፈርድ በኋላ እንደሆነ አይተናል። ሶስተኛ ከሱና ሰላቶች ሁሉ በላጩ የሌሊት ሱና ስግደት እንደሆነ፣ አራተኛ በሌላ ሐዲት ፈጅርን በጀማዓ የሰገደ ድፍን ሌሊት እንደሰገደ፣ ዒሻን በጀማዓ የሰገደ ግማሽ ሌሊት እንደሰገደ ይቆጠራለታል የሚል ስላለ ቀጥታ ከዚህ ሐዲት ጋር ባያያዝም በፈርድ ሰላቶች ላይ በተለይ ጀማዓ ሄዶ በመስገድ፣ በዋናነት ደግሞ እነዚህን ሁለት ከባባድ ወቅቶች ፈጅርና ዒሻን አደራ አደራ ላለው ነፍሴንም እናንተንም የአላህ ባሪያዎች ሆይ። 29ኛ ሐዲት፣ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: من تاب قبل أن تطلع الشمس من مغربها تاب الله عليه. رواه مسلم. ትርጉም፣ ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። من تاب ንስሐ የገባ ሰው፣ قبل أن تطلع الشمس ፀሐይ ከመጥለቋ በፊት ንስሐ የገባ ሰው፣ ፀሐይ በምን ከመጥለቋ በፊት? من مغربها በመውጫዋ ከመግባቷ በፊት ንስሐ የገባ ሰው تاب الله عليه አላህ እኮ ንስሐውን ይቀበለዋል፣ አላህ ይምረዋል። አሁን ልብ በሉ፣ ፀሐይ የምትወጣው በምስራቅ ነው፣ የምትገባው ደግሞ በምዕራብ ነው። ይህ ሆኖ ሳለ የውመል ቂያማ ሲደርስ ምን ትሆናለች ማለት ነው? በመውጫዋ በምስራቅ ማለት ነው ትገባለች። ከዛ ጊዜ በኋላ ተውበት ወይንም ንስሐ ተቀባይነት አይኖረውም። ለዚህም ሲባል የአላህ መልእክተኛ ምን አሉ? መን ታበ ንስሐ የገባ ሰው ቀብለ አን ተጥሉዐ ሸምሱ ሚን መግሪቢሃ በመውጫዋ በኩል ፀሐይ ከመግባቷ በፊት አሉ ታበ ላሁ ዐለይህ አላሁ ስብሓነሁ ወተዓላ ንስሐውን ይቀበለዋል። ረዋሁ ሙስሊም፣ ኢማሙ ሙስሊም ዘግበውታል። ከሐዲሱ የምንወስዳቸው ቁም ነገሮች፣ አንደኛ የንስሐን አንገብጋቢነት፣ ሁልጊዜ ተውበት ልንገባ እንደሚገባ። ሁለተኛ ተውበት ወይንም ንስሐ በወቅት የተገደበ መሆኑን፣ እነዛ ወቅቶች ከመምጣታቸው በፊት ፈጥነን ንስሐ ልንገባ እንደሚገባ ከማንኛውም አይነት ወንጀሎቻችን። ሶስተኛ መስፈርቱን አሟልቶ አላህን ምህረት የጠየቀ አላህ እንደሚምረው አይተናል። አራተኛ የሚምረው አላህ ብቻ ስለሆነ ምህረት ሊጠየቅ የሚገባው ከአላህ ብቻ ነው። ይህም ታላቅ አምልኮ መሆኑን አይተናል። 30ኛ ሐዲት عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: جزوا الشوارب وأرخوا اللحية خالفوا المجوس رواه مسلم። ትርጉም ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። جزوا الشوارب፣ ሸዋሪብ ማለት ቀድሞ ቀመስ ትባላለች። የላይኛው ከንፈር ላይ የሚወጣውን ጺም አሉ ቀንሱት አሉ የአላህ መልእክተኛ፣ ቁረጡት አሉ። ሸዋሪብ የተባለውም ለምንድን ነው? ቀድሞ ቀመስ ይባላል። እሱ ካደገ ሰውየው ምግብም ይሁን ውሃ ለመጠቀም ሲፈልግ አፉን ቢከፍተው ከምላሱ በፊት ቀድሞ የሚነካው ቀድሞ የሚቀምሰው ማን ነው? ያ የረዘመ ጺም ነው። ስለዚህ የላይኛው ከንፈር ጺም ምን እንዲሆን አዘዙ የአላህ መልእክተኛ? ትዕዛዝ ነው፣ ልብ በሉ። ቀንሱት፣ ቁረጡት አሉ። ወአርኹ ሊሕያ ጺማችሁን ደግሞ አፋፉት፣ አሳድጉት። የትኛው? ከጆሮ ጀምሮ ከሁለቱ ጆሮዎች ጀምሮ ጉንጭን ይዞ አገጭ ጋር የሚገጥመው በሁለቱም side ያለው ይፋፋ አይቆረጥ አሉ። خالفوا المجوس አሉ። እሳት አምላኪዎችን ተጻረሯቸው አሉ። ሶስት ከባባድ መልእክቶች ነው እንግዲህ እዚህ ውስጥ ያሉት በትዕዛዝ ደረጃ ማለት ነው። ትዕዛዝ ደግሞ የሚያስይዘው ግዴታን ነው። ሌላ ከግዴታነት የሚያወርደው ሐዲት ወይንም ማስረጃ እስካልመጣ ድረስ ይህንን ተግባር መፈጸም በአማኞች ላይ ነቢዩ ነቢዬ ናቸው ያለ አላህ ጌታዬ ነው ባለ ሰው ላይ ግዴታ ይሆንበታል ማለት ነው። ለምን? አላህ ምን ስላለ? መልእክተኛውን የታዘዘ አላህን እንደታዘዘ ነው ስላለ ማለት ነው። ሶስቱን እንድገማቸው። አንደኛ ትዕዛዝ ጁዙ ሸዋሪብ፣ ቀድሞ መቀመስን ከላይ ከንፈር የሚወጣውን ጺም ቀንሱት አሉ። አንድ ወአርኹ ሊሕያ ጺማችሁን ደግሞ አፋፉት አሉ። ሶስተኛ ኻሊፉ ተጻረሩ፣ እነማንን? አልመጁስ እሳት አምላኪዎችን። ምክንያቱም እሳት አምላኪዎች በዚህ መንገድ አይደለም ጺምን የሚያሳድጉት ወይም ጺምን የሚቆርጡትና ማለት ነው። ከላይ ያለውን ያሳድጋሉ፣ ከጎን ያለውን ይቆርጣሉ። ስለዚህ ከላይ ያለውን በመቀነስ ከጎን ያለውን ደግሞ በማፋፋት እነሱን እንድንጻረር የአላህ መልእክተኛ አዘውናል ማለት ነው። ከሐዲቱ የምንወስዳቸው ቁም ነገሮች፣ አንደኛ ቀድሞ ቀመስን ከአፍንጫ በታች ያለውን ጺም ማለት ነው መቀነስ እንደሚገባ። ሁለተኛ ጺምን ማሳደግ ግዴታ እንደሆነ፣ ምክንያቱም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አዘውበታልና ትዕዛዛቸው ደግሞ ግዴታን ስለሚያስይዝ ማለት ነው። ሶስተኛ እሳት አምላኪያንንም ሆነ ሌሎች እስላምን የተጻረሩ አካላትን በጠቅላላ መቃረን እንደሚገባና የእነሱን መንገድ ልንርቅ እንደሚገባ ከሐዲቱ እንወስዳለን ማለት ነው። የአላህ ባሪያዎች ሆይ የዛሬ ትምህርቴን በዚሁ ጨርሻለሁ። አላሁ ስብሓነሁ ወተዓላ እውቀት ይስጠን፣ አገራችንን ሰላም ያደርግልን፣ መጨረሻችንን ያሳምርልን፣ እኛንም ሆነ ዝርያዎቻችንን ጀነተል ፊርደውስ በሰላም ግቡ ከሚባሉ ከእሳት ተጠብቀው ከሽርክ፣ ከሸክ፣ ከኒፋቅ ከሚጠበቁት ሰዎች አላህ ያድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك።